ዮም መላእክት ወሰብእ ዮም አሐደ መሬተ ኮኑ ከመ ይሰብሕዎ ለክርስቶስ በቃለ አሚን ብሎ ቅዱስ ያሬድ ነግሮናል። ነገር በነገር ይወቀሳል፣ እሾህ በእሾህ ይነቀሳል እንዲሉ አበው ምእመናንም በአንገታቸው ላይ ያስራሉ። እና ይሄ ምክንያቱ ምስጢሩ ትርጉሙ ምንድን ነው ከተባለ ብፁዓን ሊቃነ ጳጳሳት የሚይዙት በትራቸው ላይ የሚታይ የእባብ ምስል አለ እና ከቀኝ ጎኑ ውሃ ፈሷል፣ ንጹሕ ውሃ ማይገቡ ይባላል። በዛ ተጠምቀን እግዚአብሔር ልጆች እንሆናለን እና የምትገኝ ከሆነ መጽሐፈ ጤፉትም የምትባላለች 13ቱ ሕማማተ መስቀልም የሚል መጽሐፍ አለና መስቀሉን አራቱን ማዕዘን ተካፈሉት ብለው የሚተርኩ አሉ። ሙሉ መስቀሉ ግን ወደ ኢትዮጵያ እንደመጣ ነው ታሪክ የሚናገረው። የመቼም መስቀሉን የያዘ ሁልጊዜ ያው በሄደበት ሁሉ በሚኖርበት ሁሉ ያው መከራ እንደበዛበት ስለሆነ ሁለት ምክንያቶች ነበሯቸው። አንደኛው ምክንያት ራእይ ይገለጽላቸው ነበር። እነኚህ ሰዎች በየጫካው በየመንገዱ እየወደቁ የሚቀሩት በምን ምክንያት ነው እያሉ አፄ ዳዊት ጠየቁ። እንግዲህ ወደ ግብጽ ከመሄድ ይልቅ ለምን አባይን አልገድብም? መስቀሉ ወደ ኢትዮጵያ የገባበት ቀን ስለሆነ እነኚህን ቀናትም እንደው ምእመናንም በዚሁ አጋጣሚ ለይተው እንዲያውቁ መጠቆሙ ወዲያውኑ መስቀሉን ይዘው ኢትዮጵያን መዞር ጀመሩ ይላል። እየተሳለሙ እያከበሩ እየከበሩ የሚመጡትም እንዲህ አይነት ቃል ኪዳን ስላለ ነውና ዲያብሎስን ሰይጣን እንድንቀጠቅጥ ለእኛ የተሰጠ ምርኩዛችን ጥል ተወግዷል። ስለዚህ ጥልን በመስቀሉ ገደለ ብሎ ቅዱስ ጳውሎስ ነገረ። ስለዚህ የወርቅ መስቀል አባቶቻችን ይይዛሉ። በተለይ ብፁዓን አባቶቻችን። ለዚህ ነው ሊቃውንት መስቀል አብርሃ በከዋክብት እምኩሉ ፀሐይ። እሺ፣ አመሰግናለሁ። በመጀመሪያ በሀገር ውስጥም በውጭ ሀገርም ለሚገኙ ኦርቶዶክሳውያን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። መስቀል በቤተ ክርስቲያን እንዴት ይገለጻል የሚለውን ለማየት በብዙ ትርጉም፣ በብዙ ምስጢር፣ በብዙ ሀተታ ይገለጻል። መስቀል በቤተ ክርስቲያናችን የቤተ ክርስቲያናችን አርማ ነው፣ መለያችን ነው፣ ምልክታችን ነው፣ መታወቂያችን ነው። መስቀል ብዙ ነገሮችን እናስባለን። ሁለት ነገሮችን ብናነሳ፣ አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የዋለውን ውለታ፣ የተቀበለውን መከራ፣ የከፈለውን መስዋዕትነት የምናስብበት ይሄ ዕፀ መስቀል ነው፣ ቅዱስ መስቀሉ ነው። ከዚህ የተነሳ በዓሉን የመስቀልን በዓል በአደባባይም የምናከብረው ይሄንኑ ውለታውን የተደረገልንን ነገር በማሰብ ነው። ከሲኦል ወደ ገነት፣ ከጨለማ ወደሚደነቅ ብርሃን፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት የተሸጋገርነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ስለሆነ ያዳነን፣ ዓለምን ያዳነው። ከዚህ የተነሳ መስቀሉ ውለታውን የምናስብበት ነው ማለት ነው በአንድ መንገድ። በሌላ መንገድ ደግሞ መስቀሉ የአጋንንት መቀጥቀጫ ተደርጎ ለእኛ ተሰጥቶናል። የመስቀሉ ታሪክ በብሉይ ኪዳን እዚህ ግባ የሚባል ታሪክ አልነበረውም። የወንበዴ መስቀያ ሆኖ፣ የተረገሙ ሰዎች መስቀያ ሆኖ፣ የሀፍረት፣ የውርደት፣ የወንጀል ምልክት ሆኖ ቆይቷል። በሐዲስ ኪዳን ግን ጌታችን መድኃኒታችን ከተሰቀለበት በኋላ በከበረ ደሙ ፈሳሽነት ከቀደሰው በኋላ ዕፀ መስቀሉ የዲያብሎስ መቀጥቀጫ ሆኗል። የወንበዴ መስቀያ ሳይሆን የወንበዴው የዲያብሎስ መቀጥቀጫ መሆኑ ታውቋል። በመስቀል ላይም ዲያብሎስን በእሳት ዛንጀር በነፋስ አውታር ወጥሮ ነፍሳትን እንዲለቅ አስቀባጥሮታል። እንግዲህ ሰይጣንም ብዙ ነገሮችን ተናግሯልና ለእኛም የዲያብሎስ መቀጥቀጫ የሆነን ዘንድ ተሰጥቶናል። ነፃ መውጣታችንንም በዚሁ እያወጅን እንኖራለን። ለምሳሌ አንዲት ሀገር የራሷ ባንዲራ አላት። በቅኝ ግዛት ያልተገዛች የሆነ እንደሆነ የራሷን ባንዲራ በነጻነት ስታውለበልብ ትኖራለች። እኛ ኦርቶዶክሳውያንም ከእኛ የሰው ልጆች ከዲያብሎስ አገዛዝ ነፃ ያወጣን በመስቀል ላይ ተሰቅሎ ስለሆነ የመስቀሉን ባንዲራ ሁልጊዜ እያውለበለብን የምንኖር፣ በዕለተ ዓርብ ክርስቶስ የተሰቀለበትን ተሰቅሎም እኛን ያዳነበትን የተቀበለውን መከራ ሁሉ እያሰብን ይሄንን መስቀሉን በአንገታችን ገመዱን ቢሆን መስቀሉን ያንጠልጠልንበት ወይም ያሰርንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የታሰረበት ገመድ ነው። በገመዱ መታሰሩን በመስቀሉ መሰቀሉን እያሰብን መስቀል በቤተ ክርስቲያን ያለውን ትርጉም ሁልጊዜ ቤተ ክርስቲያን ትገልጣለች፣ ታስተምራለች። የኢየሱስ ክርስቶስ ዙፋኑ ነው። ከዚህ የተነሳ ስለ መስቀል መጽሐፍ ቅዱስ በርካታ ነገሮችን ይናገራል። እንዲህ ይገለጻል መስቀል ይላል። በመዝሙረ ዳዊት መዝሙር 59 ቁጥር 4 ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ይላል በግዕዙ። ይህ ወደ አማርኛ ሲተረጎም ምን ማለት ነው? ለሚፈሩ ሰዎች ከቀስት ያመልጡ ዘንድ ምልክትን ሰጣቸው ይላል እና በዚህ መንገድ መስቀል በቤተ ክርስቲያን በኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዴት ይገለጻል ከተባለ መስቀል በኦርቶዶክስ ተዋሕዶ ቤተ ክርስቲያን ምልክት ተደርጎ ይወሰዳል ማለት ነው። ይሄ ምልክታችን ነው። ለነ ቅዱስ ሚካኤል ለነ ቅዱስ ገብርኤል የተሰጣቸው በስነ ፍጥረት ታሪክ በመጀመሪያ ጊዜ ዲያብሎስ ሲዋጋቸው እኔ አምላክ ነኝ ሲል ለነሱም የተሰጣቸው ዲያብሎስን ያሸነፉበት ምልክታቸው ሆኖ ነበረ። እንግዲህ በብሉይ ኪዳንም ነቢዩ እግዚአብሔር ቅዱስ ዳዊት ምልክትን ሰጣቸው ብሏል። ለእኛ ለኦርቶዶክሳውያን የተሰጠ ምልክት ነው። ይህንን ምልክትም በቤተ ክርስቲያን ጉልላት ላይ ይታያል። በንዋያተ ቅድሳቱ ጠርዝ ላይ ጫፍ ላይ የሚታይ ነው። በእናቶች ቀሚስ በነጠላቸው ይታያል። በተለይ በሰሜኑ ክፍል በግንባራቸውም በጉንጫቸውም በልብሳቸውም ሳይቀር የመስቀሉን ምልክት ይዘው ከአንድ ቦታ ወደ አንድ ቦታ ይንቀሳቀሳሉ። መላ ዘመናቸውን በተለይ ቤተ ክርስቲያን በሚቃጠልበት ሰዓት፣ እግዚአብሔር እንዳያመልኩ ምእመናን በሚሰደዱበት በሚከለከሉበት ሰዓት በክንዳቸው ሁሉ እየተነቀሱ ኦርቶዶክሳውያን የመስቀሉን ፍቅር በዛ መንገድ ይገልጡ ነበርና ምልክትነቱ በጣም በምእመናን ልቡና የተጻፈ የጸና የጠነከረ ስለሆነ ምእመናን በዚህ መልኩ ምልክትነቱን ይገልጡታልና መስቀል ምልክታችን ነው። ምልክት ደግሞ መለያ ነው፣ መታወቂያ ነው። የምንታወቀው የምንለየው። እንደው አንድ ሰው እንኳን መንገድ ላይ ሞቶ ወድቆ ቢገኝ አንገቱ ላይ ማተብ ካለ ታይቶ በአጸደ ቤተ ክርስቲያን በኦርቶዶክስ ተዋሕዶ ቤተ ክርስቲያን ዙሪያ የሚቀበርበት ሁኔታ አለ። ይሄ የሚያሳየው ምንድን ነው? መታወቂያችን የክርስቶስ መሆናችንን የምንታወቀው በመስቀሉ ነው ማለት የምንመስለውም በዚሁ ነው። ክርስቶስ ሲያስተምር በማቴዎስ 16:24 ላይ ምን ይላል? ሊከተለኝ የሚወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ ይላል እና ራሱን ይካድ ማለት ስጋዊ ፍላጎቱን ስጋዊ ምኞቱን ትቶ መንፈሳዊ ፍላጎት ምኞት፣ መንፈሳዊ ተግባር ይዞ እኔን ይከተለኝ እኔን ይምሰለኝ ነው እና መስቀል ሶስት አይነት ትርጉም ስላለው አንደኛው ጌታችን የተቀበለውን መከራ ሲያመለክት፣ ሁለተኛው ደግሞ በክርስቲያኖች ላይ የሚደርሰው ልዩ ልዩ ፈተና መከራ አለ። ሶስተኛው ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት ዕፀ መስቀል ይሄ መስቀል ይባላል። ሶስት አይነት ትርጉም ስላለው ክርስቶስን የምንመስልበትም አንዱ ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ይላል። ክርስቶስን እንዴት መምሰል እንደሚገባን ሲያለማምደን ማለት ነውና ክርስቶስን የምንመስለው በዚሁ ምልክታችን በሆነው አርማችን በሆነው መለያችን መታወቂያችን በሆነው በመስቀሉ ነውና በአንደኛ ደረጃ መስቀል በቤተ ክርስቲያን ምልክት ነው ማለት ነው፣ መታወቂያ ነው፣ መለያ ነው። ሁለተኛው መስቀል ኃይላችን ነው። አንደኛ ቆሮንቶስ ቅዱስ ጳውሎስ ነግሮናል። በአንደኛ ቆሮንቶስ በጻፈው መልእክቱ ምዕራፍ 1 ቁጥር 18 ላይ የመስቀሉ ኃይል ለኛ ለምናምን ለሚጠፉት ሞኝነት ነው፣ ለኛ ለምናምን ግን የእግዚአብሔር ኃይል ነው ብሎ ነግሮናል። ለዚህም ነው በዘወትር ጸሎታችን መስቀል ኃይልነ፣ መስቀል ኃይላችን ነው፣ መስቀል ጽንነ፣ መስቀል ጽናችን ነው፣ መስቀል ቤዛነ፣ መስቀል ቤዛችን ነው፣ መስቀል መድኃኒተ ነፍስነ፣ መስቀል የነፍሳችንም የስጋችን መድኃኒት ነው። ምክንያቱም ኢየሱስ ክርስቶስ የተሰቀለበት በቅዱስ ስጋውና በክቡር ደሙ ያከበረው ዙፋኑ ስለሆነ ኃይላችን መሆኑን በዚህ መንገድ እንገልጣለንና መስቀል በቤተ ክርስቲያን ወይም በኦርቶዶክሳውያን ዘንድ ኃይላችን ተደርጎ ይወሰዳል። ኃይላችንም ነው። መስቀል ኃይልነ እያለን እንጸልያለን። መስቀሉ ኃይላችን መሆኑም በዚህ ይታወቃል ማለት ነው። ምክንያቱም መስቀሉ የክርስቶስ መገለጫ ዙፋን ስለሆነ በመስቀሉ እንደሚባርከን ስለምናውቅ፣ ኃይል ጉልበት እንደሚሰጠን ስለምናውቅ እንታሻለን፣ በመስቀሉ እንሳለማለን፣ በመስቀሉ እንተሻሻለን። በዚህም ፈውስ፣ ኃይል፣ ጉልበት፣ ጽናት፣ ብርታት እናገኛለን እና ሁለተኛው መስቀሉ ኃይል የምናገኝበት ነው ማለት ነው። ሶስተኛው ቅዱስ ጳውሎስ እንደነገረን መመኪያችን ነው። በገላትያ 2:16 ላይ የነገረን 6:12 ላይ የነገረን፣ 6:14 ላይ የነገረን ምን ብሎ ነው? ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ሌላ በዚህ ምድር የምመካበት ነገር የለም። የክርስቶስ መስቀል ግን መመኪያዬ ነው። ምክንያቱም መስቀሉ ክርስቶስ ተሰቅሎ ዓለም ያዳነበት ነው። በሌላ መንገድም ደግሞ ዲያብሎስን ሰይጣንን እንድንቀጠቅጥ ለእኛ የተሰጠ ምርኩዛችን የምንመካበት ስለሆነ በአንድም በሌላም መንገድ በጣም ዘርፈ ብዙ በሆኑ ጉዳዮች ላይ በመስቀሉ እንመካለን። ስለምንመካም አንገታችን ላይ እናንጠለጥለዋለን፣ ምስክርነታችንም እንሰጣለን። በዙሪያችን የሚከቡንን አጋንንትም ከእግራችን በታች እየቀጠቀጥን የምናስገዛበት ስለሆነ መስቀሉ በሶስተኛ ደረጃ መመኪያችን ነው ማለት ነው። እንደው እንዴት ይገለጻል ለሚለው በአራተኛ ደረጃ ሰላማችን ነው። ሰላማችን ነው። ይሄም ተጽፏል። ቅዱስ ጳውሎስ ነግሮናል። በቆላስይስ መልእክቱ ምዕራፍ 1 ቁጥር 20 ላይ ምን ይላል? ወገብረ ሰላም በደመ መስቀሉ ይላል። በመስቀሉ ላይ ባፈሰሰው ደሙ፣ ቅዱስ ክቡር ደሙ፣ ቅዱስ ስጋው ሰላምን አደረገ ይላል። ሰላም የታወጀበት፣ ፍቅር የተገለጠበት፣ አንድነት የተደረገበት፣ ጌታችን ኢየሱስ ክርስቶስ ፍቅሩን የገለጠበት፣ ሰላምን ነጻነትን ያወጀበት፣ ነጻነትን የሰጠበት ዕፀ መስቀሉ ነው ማለት ነው እና ሰላማችን ነው፣ ፍቅሩ የተገለጠበት ስለሆነ በዚህ መንገድ መስቀልን ቤተክርስቲያን ትገልጣለች፣ ታስተምራለች ማለት ነው። ትገልጣለች፣ ታስተምራለች ማለት በሌላ መንገድም ጥል የተገደለበት እንደሆነ ነግሮናል። ጥል የተገደለበት እንደሆነ በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገደለ ነው። ጥል ነበረ፣ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ ተጣልተው ነበረ። እግዚአብሔር ወልድ በተለየ አካሉ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመስቀል ተወልዶ በመስቀል ላይ ሲሰቀል ጥል ተወግዷል። ጥል ተወግዶ ዮም መላእክት ወሰብእ ዮም አሐደ መሬተ ኮኑ ከመ ይሰብሕዎ ለክርስቶስ በቃለ አሚን ብሎ ቅዱስ ያሬድ ነግሮናል። እግዚአብሔር ለማመስገን ሰውና መላእክት አንድ ሆኑ። ማን ሲወለድ? ኢየሱስ ክርስቶስ ሲወለድ። ያ ማለት ጥል ጠፍቷል፣ ልዩነት ጠፍቷል፣ ጥላቻ ጠፍቷል። የልዩነቱ የጥላቻው መጋረጃ ተቀዶ ሲወድቅ፣ የልዩነቱ ግድግዳ ሲፈርስ ሰውና እግዚአብሔር አንድ ሆኗል። ጥል ተወግዷል። ስለዚህ ጥልን በመስቀሉ ገደለ ብሎ ቅዱስ ጳውሎስ ነገረን። ስለዚህ ጥል የተገደለበት፣ አንድነት የታወጀበት፣ አንድነት የተደረገበት፣ ሰላም የታወጀበት፣ ነጻነት የተሰጠበት ዕፀ መስቀል ስለሆነ ቤተክርስቲያን በዚህ መልኩ እየገለጠች፣ እያስተማረች፣ እያበሰረች ለትውልዱ ይሄን ታስተምራለች። ስለዚህ መስቀል በዚህ መልኩ ይገለጣል። ሌላው ከዚህ ጋር አያይዘን የምናየው የመስቀል አይነት እና ቅርጽ አለ። የመስቀል አይነት አለ፣ ቅርጽ አለ። አይነቶቹ አምስት አይነት አለ። አምስት የመስቀል አይነቶች አሉ። አንደኛ ዕፀ መስቀል ነው። በቀራንዮ ክርስቶስ ሲሰቀለበት ዕፀ መስቀሉ ይሄ እንጨት ነው። ክርስቶስ የተሰቀለበት እጽ ነው። አንድ እጽ ብቻ አይደለም። ሰባት እጽዋት ናቸው። አንደኛው በቋሚነት ያለው ዕፀ በለስ ቢሆንም፣ ክርስቶስ አዳም የሳተበት ዕፀ በለስ ቢሆንም፣ ነገር በነገር ይወቀሳል፣ እሾህ በእሾህ ይነቀሳል እንዲሉ አበው፣ አዳም በሳተበት ዕፀ በለስ ተሰቅሎ የመጣው ለካሳ ስለሆነ ስላዳነው አዳም በእጽ ምክንያት ስቶ ሞት ተፈርዶበት ወደ መቃብር ወርዷል። ክርስቶስ በዕፀ መስቀል ማለት በእጽ ተሰቅሎ፣ በቅዱስ እጽ ተሰቅሎ አዳምን እስከ ልጅ ልጆቹ ወደ ገነት የመለሰበት ሁኔታ ስላለ የመጀመሪያው ዕፀ መስቀል ነው። በአንገታችን ላይም በአባቶቻችን እጅ ላይም በቤተ ክርስቲያንም በተለያዩ የአገልግሎት ዘርፍ ላይ የምናያቸው ትልልቅ መስቀሎች የዕፀ መስቀል መስቀሎች አሉ። አንደኛው እጽ ነው። ሁለተኛው የብረት መስቀል ነው። ይሄም የራሱ የሆነ ትርጉም አለው። ምናልባት አንዳንድ ሰዎች ክርስቶስ የተሰቀለው በእንጨት ነው እና ለምን የብረት መስቀል ይያዛል? ለምን የብረት መስቀል እናስራለን? ለምን አባቶቻችን በብረት መስቀል ያሳልማሉ የሚሉ ሰዎች ስላሉ እያንዳንዱ የራሱ የሆነ ትርጉም፣ ምክንያት፣ ምስጢር አለው። ቤተክርስቲያን የምታደርገው ሁሉ ምስጢርና ትርጉም አለው ለጠየቀ ለተረዳና። ብረቱ እንግዲህ ጌታችን ኢየሱስ ክርስቶስ የተቸነከረው በብረት ነው። እጆቹን አራቱ ቅንዋት የሚባሉት የቸነከሩት በብረት ስለሆነ ያንን የተቸነከረውን መቸንከር ለማሰብ ነው። ያንን ለማሰብ ነው። ለእኔ ስትል እጆችን ተቸነከርክ፣ ለእኔ ስትል እግሮችን ተቸነከርክ። አዳምና ሔዋን እጃቸው እግራቸው ቆስሎ ነበረ። ወደ ዕፀ በለስ ዕፀ በለስን ለመቁረጥ የሄዱበት እግራቸው ቆስሎ ነበረ፣ የቆረጡበት እጃቸው፣ ምክንያቱም ያልተፈቀደ ነገር ስለሆነ ስጋዊ ሳይሆን መንፈሳዊ አካላቸው ቆስሎ ነበረ። ለዛም ነው ነቢዩ ኢሳይያስ በእርሱ ቁስል እኛ ተፈወስን ብሎ የነገረን ምዕራፍ 53 ላይና ቁስል እንደነበረ ያስረዳናል። እና ያንን ቁስል የፈወሰልን እርሱ ቆስሎ ነው። የቆሰለውም በብረት እጆቹን ተቸንክሮ ስለሆነ ያንን መቸንከሩን መወጋቱን በአክሊለ ሶክ፣ በሾህ አክሊል፣ የብረት አክሊሉ እሾሆች ናቸው ተዘጋጅተው ከራሱ ላይ ያቀዳጁበት ለእኛ የክብር አክሊል አቀዳጅቶናል። እጆቹን ተቸንክሮ እኛን ስለኛ ተቸንክሮ እርሱ እኛን ከቁስላችን ነፃ አድርጎናል ማለት ነው። ይሄ ሁለተኛው ነው። ሶስተኛው የወርቅ መስቀል አባቶቻችን ይይዛሉ። በተለይ ብፁዓን አባቶቻችን የወርቅ መስቀል ይይዛሉ። ይሄ የወርቅ መስቀል ደግሞ የሚያሳየው ምንድን ነው ከተባለ ወርቅ በልደቱ ጊዜ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ አመጡለት ይላል እና ይሄ የሚያሳየው ምንድን ነው? ወርቁ በርካታ ዘርፈ ብዙ ትርጉም ያለው ቢሆንም አንዱን ብቻ ስንመዝ ወርቅ ምንም ነቅ የሌለበት ነው። ጽሩይ የሆነ ነው፣ የጠራ ነው። ኢየሱስ ክርስቶስም ጽሩየ ባሕርይ ይለዋል። ምንም ነውር፣ ኃጢአት፣ ነቀፋ የሌለበት ሰውን ከኃጢአት፣ ከበደል፣ ከውድቀት ለማንሳት የመጣ እርሱ ግን ንጹሕ ባሕርይ የሆነ ኃጢአት ለባሕርዩ የማይስማማው መድከም፣ መብላት ይሄ ሁሉ የማይስማማው አምላክ መሆኑን ያሳያል። ወርቅ ጽሩይ እንደሆነ እርሱም ጽሩየ ባሕርይ መሆኑን ብቻ ሳይሆን በእርሱ ያመኑ ምእመናንም በሃይማኖታቸው፣ በምግባራቸው፣ በክርስትናቸው ሁሉ ጽሩያን፣ ቅዱሳን፣ ጻድቃን፣ ሰማዕታት የምንላቸው በገዳሙ ነው እግዚአብሔርን የሚያመሰግኑ የሚያመልኩ እነሱም በምግባራቸው፣ በሃይማኖታቸው፣ በክርስትናቸው ሁሉ ጥርት ያለ ሃይማኖት፣ ምግባር፣ ክርስትና ያላቸው መሆኑን የሚያሳይ ነው እና ይሄንን ትርጉም እርሱ ነቅ የሌለበት ነውር የሌለበት ጽሩየ ባሕርይ መሆኑን ለማስረዳት ነው ይሄንን መያዛቸው። ይሄንን በምናይበት ጊዜ፣ በምናስርበት ጊዜ፣ በምናንጠለጥልበት ጊዜ፣ በምንሳለምበት ጊዜ፣ አባቶቻችን ይዘው በምናይበት ጊዜ ክርስቶስ ጽሩየ ባሕርይ መሆኑን ጽሩየ ባሕርይ የሆነ ክርስቶስ በመስቀል ላይ ተሰቅሎ ሰውን ማዳኑን የምንረዳበት የምንገነዘብበት ነው። ይሄ ሶስተኛው ነው። አራተኛው የብር ነው። የብር መስቀል ይይዛሉ፣ አበው ይይዛሉ፣ ምእመናንም በአንገታቸው ላይ ያስራሉ። እና ይሄ ምክንያቱ ምስጢሩ ትርጉሙ ምንድን ነው ከተባለ እንግዲህ ይሁዳ የሸጠው በብር ነው ጌታችን ኢየሱስ ክርስቶስን እና ይህንን ለማሰብ ነው። በ30 ብር ክርስቶስን አሳልፎ ሸጦታል። ያው ክርስቶስ የተሰቀለው፣ የተያዘው፣ የተገረፈው በምክንያት ቢሆንም በፈቃዱ ቢሆንም ዓለምን ለማዳን ቢሆንም ይሁዳ ግን አሳልፎ በ30 ብር ሽጦ ስለነበረ ለእኔ ስትል በ30 ብር ተሸጥክ የሚለውን እሳቤ ሁልጊዜ እያሰብን ይህንን እያሰብን እንኖር ዘንድ የብረት መስቀል አበው ይይዛሉ፣ በአንገታችን ላይ እናስራለን እና ይሄንን ነው የሚጠቁመን የሚያሳየን ወይም የዚህ ምሳሌ ነው። ይሄ ሶስተኛው ነው። አራተኛው የመዳብ መስቀል ነው። የመዳብ መስቀል ነው። መዳብ ሲታይ ከለሩ ወይም መልኩ አምስተኛ ነው። የመዳብ መስቀል ቀይ ነው። ክርስቶስም ደሙን ማፍሰሱ ደም ሲታይ ቀይ ነው። ለእኛ ሲል ደሙን አፍስሶ በደሙ ፈሳሽነት እኛን ከሲኦል ወደ ገነት እንደመለሰን፣ እንደቀደሰን፣ እንደባረከን ወደ ቀደመ ክብራችን፣ ወደ ልጅነት፣ ወደ ቀደመ ቦታችን፣ ወደ ገነት እንደመለሰን የሚያሳይ የሚጠቁም ትርጉም አለው እና የመስቀል አይነቶች እነዚህን ነው የሚመስሉት። ቅርጾቹ በጣም ብዙ ናቸው። ከ10 በላይ ናቸው። እንደ የተወሰነውን እንኳን ለማየት አርዌ ብርት የሚባል፣ አርዌ ማለት ብርት ማለት ብረት ነው። አርዌ ማለት አውሬ ማለት ነው። አርዌ ብርት የሚባል መስቀል አለ። መስቀል ሐዋርያ የሚባል ሐዋርያ መስቀል የሚባል አለ። ቀርነ በግ የሚባል መስቀል አለ። አርዌ ብርት የሚባለው ሙሴ በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ ያለው ነው። ከቁጥር 1 ጀምሮ መመልከት በቂ ነው። ሙሴ እስራኤላውያን በሙሴ ላይ ሲያጉረመርሙ በእግዚአብሔር ላይ ሲያጉረመርሙ እባብ ላከባቸው ነው የሚለው። እንግዲህ በእባብ ሲነድፋቸው በጣም ሲቸገሩ ከሙሴ ዘንድ ሄደው እኛ በአንተም ላይ እግዚአብሔርንም አንተንም በድለናልና ለምንልን፣ ጸልይልን፣ ማልደን አሉት። ወደ እግዚአብሔር ሲያመለክት በእባቡ አምሳል ብረቱን ሰርተህ ስቀልላቸው፣ ያንን እያዩ የተነደፉት ይድናሉ ብሎት ድነዋል። እና ያ የመስቀሉ ምሳሌ ስለነበረ ዛሬ ብፁዓን ሊቃነ ጳጳሳት የሚይዙት በትራቸው ላይ የሚታይ የእባብ ምስል አለና እሱ በራሱ መስቀሉ ላይም የሚታየው የዚህ ምሳሌ መሆኑን አርዌ ብርት የሚለው የዚህ ምሳሌ ነው። መስቀል ሐዋርያ የሚለው ሐዋርያት ዓለምን ዙረው ሐዋርያ የሚለው ዓለምን ዙሮ ማስተማር ስለሆነ ዓለምን ዙረው ያስተማሩ ሐዋርያት ዕፀ መስቀሉን ይዘው በዕፀ መስቀሉ ማሳመን፣ ማጥመቅ፣ ማቁረብ፣ መባረክ ቅዱሳን ሐዋርያት በዕፀ መስቀሉ ሲባርኩም ስለነበረ ሐዋርያ መስቀል የሚለው ሐዋርያት ዓለምን ዙረው በማስተማር በመባረክ የጀመሩም ያስተማሩም የባረኩም እነሱ ስለሆኑ ይሄንን ለማመልከት ለመጠቆም ነው። ሌላው ቀርነ በግ የሚለው እንግዲህ በግ የበግ ቀንድ ቅርጽ ያለው ማለት ነው። እንግዲህ ክርስቶስ በበግ ይመሰላል። ክርስቶስ በበግ ይመሰላል። ክርስቶስ መስዋዕት ሆኖ ራሱ መስዋዕት ራሱ ተቀባይ ሆኖ ዓለምን ስላዳነ ይህንን ለመጠቆም ነው። በሌላ መንገድም አውደ ዓለም ይለዋል። ማለትም ክብ ቅርጽ ያለው አውደ ዓለም የሚባል ክብ ቅርጽ ያለው መስቀል አለ። ይህንንም ክርስቶስ በአራቱም ማዕዘን ያሉትን የሰው ልጆችን ለማዳኑ ምሳሌ ተደርጎ የሚወሰድ ነው። ለንጊኖስ መስቀል የሚባል አለ። ለንጊኖስ በጦር ወግቶታል ጎኑን። ያን ጊዜ ያኔ ሲወጋው ከቀኝ ጎኑ ውሃ ፈሷል፣ ንጹህ ውሃ ማይገቡ ይባላል። በዛ ተጠምቀን እግዚአብሔር ልጆች እንሆናለን እና የዛ ቅርጽ ያለው ነው። ያንን ለማሰብ ነው። ቀራኒዮ መስቀል የሚባል አለ። የዚህ በቀራኒዮ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል ምሳሌ ሆኖ የሚወሰድ ነው። ይሄ ቅርጹም ማለት ነው። ሌሎችም በርካታ መስቀሎች አሉ። በጣም ዝርዝራቸው ብዙ ስለሆነ ቅርጻቸው በዚህ መንገድ የሚገለጽ የሚታይ ነው ማለት ነው። እንግዲህ ከብዙ በጥቂቱ ይህን ያህል ተወሰነ ጥቆማ ከሰጠን በቂ ነው። የተቅርጽ መስቀል አለ። በተለይ የሚታወቀው አንገታችን ላይ የተቅርጽ በስፋት ይታወቃል። እንግዲህ ሲወጋው ሲወጉት ሲገርፉት ሰውነቱ ደሙ ሲፈስ በተቅርጽ ወርዶ ስለነበረ ያንን የፈሰሰውን ደምም ለማሰብ መሰቀሉን ለማሰብ ሲሰቀል ደግሞ ደሙ ሲፈስ ያ ደም በተቅርጽ ሲወርድ መስቀሉን ደግሞ በተቅርጽ የተቅርጽ ያለው መስቀል በዛ እንሳለማለን። እሱንም አንገታችን ላይ እናስራለን። አባቶቻችንም ይይዙታልና ምክንያቱ ትርጉሙ ምስጢሩ እንዲህ እንዲህ አይነት ትርጉም ምክንያት ምስጢር ያለው ነው። ትዕምርተ ንትፈተ መስቀል የሚባልም አለ። ልክ ንትፈት ማለት መበሳሳት መቆራረስ ነው። የስጋውን መቆራረስ፣ የደሙን መፍሰስ፣ የራሱን የእሾህ አክሊል ሲያቀዳጁበት ራሱ ተበሳስቷል እና በዛ በብረቶቹና ያንንም ለማሰብ ትዕምርተ ንትፈተ መስቀል የሚባልም አለ። ሌሎችንም እንግዲህ ምእመናን መጻሕፍት በማንበብ የሚያገኟቸው መሆኑን በመጠቆም በተለይ ስለዚህ የሚገልጹ በርካታ መጻሕፍት አሉ። የምትገኝ ከሆነ መጽሐፈ ጤፉትም የምትባላለች። ስለዚህ ታሪክም በርካታ ነገሮችን የምትገልጽ የምታስታውስ የምትነግር ናትና ያችን መጽሐፍ ማንበብ ተገቢ ነው። ሌሎቹም 13ቱ ሕማማተ መስቀልም የሚል መጽሐፍ አለና እነዚህንም ማንበብ ይቻላል። ከብዙ በጥቂቱ ይህንን ይመስላል የመስቀል አይነትና ቅርጽ። እሺ፣ በጥቂቱ ወደ ኢትዮጵያ አመጣጡን ብቻ ማየት እንችላለን። እንደተባለው ከብሉይ ኪዳን አሁን እስካለንበት ዘመን የመስቀል ተአምር የመስቀል ታሪክ እጅግ በጣም ሰፊ ነው። እንዴት ወደ ኢትዮጵያ መጣ ለሚለው እንግዲህ መስቀሉ በንግስት እሌኒ አማካኝነት ተቆፍሮ ከወጣ በኋላ በዛው በኢየሩሳሌም ቤተ መቅደስ ሰርታ እዛው አስቀምጠዋለች። እንግዲህ እስከ 728 ዘመን ወይም አመት በዛው በኢየሩሳሌም በተሰራለት ቤተ መቅደስ መስቀሉ ቆይቷል። እንግዲህ ከዚህ በኋላ ነው የዓለም አብያተ ክርስቲያናት ወይም አራቱ ሊቃነ ጳጳሳት የሚባሉት ለበረከት ተከፋፈሉት ነው። ለበረከት ተከፋፈሉት የሚለው ሁለት አይነት አለው። ለበረከት መስቀሉን አራቱን ማዕዘን ተካፈሉት ብለው የሚተርኩ አሉ። ነገር ግን የመስቀሉ ሙሻዘር የሚባል አለ። ለበረከት ጥቂት ጥቂት ወስደዋል። ሙሉ መስቀሉ ግን ወደ ኢትዮጵያ እንደመጣ ነው ታሪክ የሚናገረው። ግሸን ላይ ሙሉ መስቀሉ እንዳለ ነው። ግማሹ ሳይሆን ሙሉ እንደመጣ ነው የሚያስረዳው። ነገር ግን ለበረከት የሚለው ከመስቀሉ ከሰባት እጽዋት አይነት ስለሆነ አንዱ በቋሚነት ሌሎቹ በአግዳሚ ያሉ ስለሆነ ከዛ ለበረከት ጥቂት ጥቂት ሌሎቹ አብያተ ክርስቲያናት ወይም አራቱ ሊቃነ ጳጳሳት ተካፍለው ወደ ኢትዮጵያ ወደ እስክንድሪያ መጥቷል። ግማደ መስቀል በመባል የሚታወቀው ነገር ግን ሙሉ መስቀል የእመቤታችን ስዕልም አለ። ሌሎችም ነዋያት አሉ አብረው ወርቁ፣ ዕጣኑ፣ ከርቤው ሰብአ ሰገል ያመጡለት ታሪካዊ ረጅም ታሪካዊ ዳራ ያለው ይሄም አለ። እመቤታችን ስዕል አለ።
ሌሎችም በዕለተ ዓርብ ጌታችን የገረፉበት ጅራፍም እንዳለ እነዚህ ነዋያት ጨምሮ ወደ እስክንድሪያ መጥቷል። እንግዲህ ወደ እስክንድሪያ መጥቶ እስከ 1395 ማለት እስከ 14ኛው መቶ ክፍለ ዘመን ማለት ነው። እስከዛ ድረስ በእስክንድሪያ ቆይቷል። እንግዲህ በ14ኛው መቶ ክፍለ ዘመን ወይም በ1395 ዘመን በዛ በግብጽ ውስጥ የነበረው ንጉስ ክርስቲያኖች ላይ በርካታ ስቃይን ያበዛ ነበረ ይላል ታሪክ። ያስራቸዋል፣ እግዚአብሔርን እንዳያመልኩ ስመ እግዚአብሔር እንዳይጠሩ ያሳድዳቸዋል። እና የመቼም መስቀሉን የያዘ ሁልጊዜ ያው በሄደበት ሁሉ በሚኖርበት ሁሉ ያው መከራ እንደበዛበት ስለሆነ መከራ ጸናባቸው። ይባስ ብሎ መሪያቸውን ሊቀ ጳጳሳቸውን አባ ዘሚካኤል ይባላሉ። ሊቀ ጳጳሱ እንግዲህ አባ ዘሚካኤል ታሰሩ። ሲታሰሩ ምእመናን መልእክት ወደ ኢትዮጵያዊው ንጉስ ወደ አጼ ዳዊት መልእክት ይልካሉ። ምክንያቱም በእምነትም ተመሳሳይ ስለሆኑ እንዲያግዟቸው እንዲረዷቸው መልእክት ላኩ። ሊቀ ጳጳሳችን ታስረዋል፣ እኛም ካደራችሁበት አትዋሉ፣ ከዋላችሁበት አትደሩ ተብለን ስመ እግዚአብሔር በመጥራታችን በመስቀሉ ኃይል በመመካታችን ስቃይ እየደረሰብን ነውና ያግዙን ነው ወደ አጼ ዳዊት መልእክት የተላከ። አጼ ዳዊት ሁለት ምክንያት ነበራቸው። ግማደ መስቀሉን ለማምጣት ምእመናንንም ነፃ ለማውጣት ሁለት ምክንያቶች ነበሯቸው። አንደኛው ምክንያት ራእይ ይገለጽላቸው ነበረ። ራእዩ ምን የሚል ነው? አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ ሁልጊዜ ይገለጽላቸዋልና ግማደ መስቀሉ እስክንድሪያ ውስጥ እንዳለ ያውቃሉ። እሱ ግማደ መስቀል ወደ ኢትዮጵያ መምጣት እንዳለበት ደግሞ እግዚአብሔር በራእይ ይነግራቸዋልና ይህ ራእይ እረፍት ነስቷቸው መቼ እንደሚያመጡት ነው እንጂ ያላወቁ ማምጣት እንዳለባቸው ቀድመው ወስነዋል። ይሄ አንደኛው ምክንያት ነው። ሁለተኛው ምእመናን ከመስቀሉ በረከት ለማግኘት ወደ ኢየሩሳሌም ለመሄድ በሚል በየጫካው እየወደቁ ይቀሩ ነበረ ይላል መጽሐፈ ጤፉት ላይ ይሄን በስፋት ያስቀምጣልና እነኚህ ሰዎች በየጫካው በየመንገዱ እየወደቁ የሚቀሩት በምን ምክንያት ነው እያሉ አጼ ዳዊት ጠየቁ። እና አጼ ዳዊት የተመለሰላቸው መልስ ምንድነው? ከመስቀሉ በረከት እናገኛለን ብለው ወደ ኢየሩሳሌም ሲሄዱ ከመንገዱ ርቀት አንጻር ምእመናን በየመንገዱ በየጫካው እየወደቁ እየቀሩ ነው ሲባሉ ራእዩም የምእመናን ድካምም ተሰምቷቸው ግማደ መስቀሉን ለምን ወደ ኢትዮጵያ ማምጣት አልችልም እያሉ ሲያስቡ ይኖሩ ነበር። እና እንዲህ አይነት መልእክት ሲመጣላቸው የምእመናን መልእክት አሁን ወደ ግብጽ መዝመት ፈለጉ። መልእክተኛ ላኩ። አባ ዘሚካኤል ይፈቱ፣ የምእመናን ስቃይ ይቆም፣ ግማደ መስቀሉንም ወደ ኢትዮጵያ ማምጣት እፈልጋለሁ የሚል መልእክት ላኩ። መልስ አላገኙም። ወዲያው ሰራዊታቸውን ይዘው ወደ ካርቱም፣ ወደ ሱዳን፣ ወደ ግብጽ ለመሄድ ጉዟቸውን አደረጉ ነው የሚለው ታሪኩ። እንግዲህ ወደ ግብጽ ከመሄድ ይልቅ ለምን አባይን አልገድብም የሚል ሀሳብ መጣላቸው። አባይን እገድባለሁ አሉ። እንግዲህ ግብጾችም ያው በአባይ ስለሚተዳደሩ አንዳንድ ታሪክ አባይን ገድበውታል፣ ካርቱም ማለት በራሱ ግድብ ማለት ነው ብለው የሚተርኩ አሉ። ያም ይሁን ይህ ግን እገድባለሁ ብለው በቆራጥነት ተነስተው እንደነበረ፣ ወታደሮቻቸውንም አዝምተው አግዘዋቸው እንደነበረ፣ ያንን እንዲተዉ ብዙ የእጅ መንሻ ገጸ በረከት ተልኮላቸው እንደነበረ፣ ያንንም እንደማይፈልጉ ግማደ መስቀሉን ብቻ እንደሚፈልጉ መልእክት ላኩ። አባይ ከሚገደብ ግማደ መስቀሉ ወደ ኢትዮጵያ ይመለስ፣ አባ ዘሚካኤል የሚፈቱ ተብሎ አባ ዘሚካኤልም ሊቀ ጳጳሱም የተፈቱበት፣ ምእመናንም ስቃዩ የቆመበት፣ ግማደ መስቀሉንም በሚመለከታቸው አካላት በካህናቱ ተይዞ ንዋያቱ ተይዘው አጼ ዳዊት ይዘው ሲመለሱ እንግዲህ ወደ ኢትዮጵያ ምድር ከመግባታቸው በፊት እንግዲህ ሱዳን ላይ እንደደረሱ በድንገታዊ ሞት እንደሞቱ እንዳረፉ ነው ታሪክ የሚናገሩ። ከዚህ በኋላ ወደ እስክንድሪያ ሄዶ ቆይቷል። እስከ 1443 ቆይቶ እንግዲህ በልጃቸው በአጼ ዘርዓ ያዕቆብ አማካኝነት ራእዩ ለሱም ተገልጦለት መስቀሌን በመስቀለኛ ቦታ አኑር አስቀምጥ የሚለው ራእይ ተገልጦለት አጼ ዘርዓ ያዕቆብም እንግዲህ በ1443 ወደ እስክንድሪያ ሄዶ ግማደ መስቀሉን ንዋያቱን ይዞ ወደ ኢትዮጵያ ነው የመጣው። እንግዲህ ወደ ኢትዮጵያ ሲመጡ የመጡት መስቀሉ የገባው መስከረም 10 ቀን ነው የገባው። መስከረም 10 ቀን ተቀጽል ጽጌ በመባል ይታወቃል። በቤተ መንግስት ደረጃ ነው ሊቃውንቱ መሳፍንቱ፣ መኳንንቱ፣ ነገስታቱ ባሉበት ነው የመስቀሉ በዓል ይከበር የነበረው። እንግዲህ ወደ ኢትዮጵያ ከገባበት ሰዓት ጀምሮ ያው የመስቀሉ በዓል መከበር ጀምሯል። ከቤተ መንግስት ጀምሮ ተቀጸል ጽጌ በሚል መስከረም 10 ቀን የመስቀል በዓል ይከበራል። ምክንያቱም መስቀሉ ወደ ኢትዮጵያ የገባበት ቀን ስለሆነ። አራት አሉ የሚታወቁ አራት በዓላት አሉ። አንደኛ የአደባባይ በዓላት አንደኛ መስከረም 10 ቀን ይከበራል፣ መስቀሉ ወደ ኢትዮጵያ የገባበት። ሁለተኛ መስከረም 16 ቀን ጢሱ ጥቆማ ሰጥቶ ቁፋሮ የተጀመረበት። ሶስተኛ መስከረም 17 ቀን ቅዳሴ ቤቱ ማለትም ቤተክርስቲያን ተሰርቶ መስቀሉ ወደ ቤተክርስቲያን የገባበት። አራተኛ መጋቢት 10 ቀን መስቀሉ ተቆፍሮ የወጣበት ቀን ስለሆነ እነኚህን ቀናትም እንደው ምእመናንም በዚሁ አጋጣሚ ለይተው እንዲያውቁ መጠቆሙ አስፈላጊ ስለሆነ ነው። ወደ ኢትዮጵያ ገባ። ሲገባ ደብረ ብርሃን የሚባል ቦታ ነው የገባ። እንግዲህ ሲገባ ወደ በሸዋ አካባቢ የሚገኝ ነው ደብረ ብርሃን። እዛ ቦታ ሲገባ ቦታው በብርሃን ተጥለቀለቀ፣ የብርሃን ጎርፍ ጎረፈ። ከዚህ የተነሳ ቦታውም ደብረ ብርሃን፣ የብርሃን ቦታ ስፍራ፣ የተቀደሰ ስፍራ ማለት ነውና ስሙም የተሰየሙ ከዚህ የተነሳ እንደሆነ የታሪክ ጸሐፊያን ይናገራሉ። ታሪክም በዚህ መልኩ ይመሰክራል ማለት ነው። እንግዲህ ከዚህ በኋላ እዛ ማስቀመጥ ፈለጉ። ነገር ግን ራእዩ አሁን መስቀሌን በመስቀለኛ ቦታ አስቀምጥ የሚለው ራእይ አሁንም ይመጣል ወደ አጼ ዘርዓ ያዕቆብ። ወዲያውኑ መስቀሉን ይዘው ኢትዮጵያን መዞር ጀመሩ ይላል። ኢትዮጵያን የዞሩ 3 ዓመት ነው። 3 ዓመት ነው የዞሩት። ምን እየፈለጉ? መስቀለኛ ቦታ፣ መስቀለኛ ቦታ ለጊዜው መስቀለኛ ቦታ እየፈለጉ ነው። ዳሩ ግን ምስጢሩ ግን ምክንያቱ ግን እግዚአብሔር በዕፀ መስቀሉ በግማደ መስቀሉ ኢትዮጵያን ለመባረክ ፍላጎቱ ወይም ፈቃዱ ስለሆነ ኢትዮጵያን እያዞሩ አስባርከው እንግዲህ በ1446 መስቀለኛ ቦታ በተፈጥሮ መስቀለኛ የሆነች ቦታ ግሸን ደብረ ከርቤን አግኝተው ወደ ግሸን ያስገቡበት ሁኔታ ነው ያለ። ከዚህ የተነሳ ምእመናን ዛሬ ወደ ግሸን እየሄዱ በረከት እያገኙ እየተሳለሙ እያከበሩ እየከበሩ የሚመጡትም እንዲህ አይነት ቃል ኪዳን ስላለ ነውና ወደ ኢትዮጵያ የመስቀሉ አመጣጥ ይሄንን ይመስላል። የደመራ ታሪካዊ ዳራ ባጭሩ ደመራ ከንግስት እሌኒ ጀምሮ ወይም ከንግስት እሌኒ ጀምሮ ሲያያዝ የመጣ ነው። የራሱ የሆነ ትርጉም ምስጢር አለው። ንግስት እሌኒ እንደሚታወቀው መስቀሉ ለማግኘት መስቀሉ ከተቀበረ ከ300 ዓመት በኋላ ወደ ኢየሩሳሌም ሄዳ ፍለጋ ስታደርግ ማግኘት አልቻለችም። አንድ ኪራኮስ የሚባል ባህታዊ እሱ ነው መስቀሉ የት ቦታ ላይ እንዳለ ይመስለኛል በሚል ከሶስቱ ተራራዎች አንዱ ሊሆን ይችላል የሚል ምልክት ሰጥቷታል። አንደኛ ምልክት። በሌላ መንገድ የእግዚአብሔር መልአክ ተገልጦ ምንድነው ያላት? ሱባኤ ግቢ፣ ከሱባኤ በኋላ ደመራ እንጨት አሰብስበሽ ደመራ አስደምረሽ እጣኑን ጨምረሽ በካህናቱ አስባርከሽ ደመራውን እንዲለኮስ አድርጊ፣ ከዛ በኋላ ጢሱ ጥቆማ ይሰጥሻል ብሎ የነገራት የእግዚአብሔር መልአክ ነው። ንግስት እሌኒም በተነገረችው መሰረት አደረገች። ከሱባኤ በኋላ አቡነ መቃርዮስ ባሉበት ዲያቆናቱ ካህናቱ ባሉበት ጸሎት ተደርሶ እጣኑን ጨምረው ያንን የተሰበሰበውን ደመራ ቢለኩሱት ጢሱ ወደ ሰማይ ሄዶ መስቀሉ ካለበት ላይ ሰግዷል ማለት ነው። ስለዚህ የመስቀሉን ፍለጋ ወይም መስቀሉ ያለበትን ቦታ ጥቆማ የሰጠ ነው የደመራው ውጤትና ንግስት እሌኒ በዚህ መንገድ ቁፋሮውን አስጀምራ መስቀሉን ማግኘት ችላለች ማለት ነው። እንግዲህ ደመራ ከግዕዝ ቃል የተገኘ ነው። ደመረ ጨመረ ከሚለው የግዕዝ ቃል የተወሰደ ሲሆን ደመራ መሰባሰብ፣ መቀላቀል፣ ጥምረትን፣ አንድ መሆንን፣ ስብስብን የሚያሳይ የሚያመለክት ነው። አሁን እኛ ደመራ ስንደምር ከዛ ጋራ ተያይዞ የመጣ ነው። የሚሰጠን ትርጉም ምንድን ነው ከተባለ ደመራው የሚያሳየው ብርሃን የመስቀሉን ብርሃን ነው። መስቀል ያኔ ተቆፍሮ ከወጣ በኋላ ብርሃን ሰጥቷል። ለዚህ ነው ሊቃውንት መስቀል አብርሃ በከዋክብት እምኩሉ ፀሐይ አርአያ፣ የፀሐይን የከዋክብትን ብርሃን ከልክሎ 24 ሰዓት ሲያበራ ዋለ እያሉ የመስቀልን ብርሃን ይገልጣሉ። ደመራውም የመስቀሉን ብርሃን ይገልጣል። በሁለተኛ ደረጃ ደግሞ ችቦው ሰብሰብ ብሎ ያንን ብርሃን መስጠት ከቻለ እኛም ሰብሰብ ብለን አንዱ ነን በመተጋገዝ መስራት ከቻልን ብዙ ነገር መለወጥ፣ መስራት፣ መደጋገፍ አንዱ ለአንዱ ብርሃን፣ አንዱ ለአንዱ ሰላም መሆን እንዳለበት የሚያሳይ፣ አንድነታችን ያሳያል። ብርሃን መሆን እንዳለብን ያሳያል እና ችቦው በጣም የተለያዩ ትርጉሞች ስላሉት ከብዙ በጥቂቱ ይህንን ያሳያል። በሌላ መንገድ አሁን ላለነው የመስቀልን በዓል ስናከብር ለኦርቶዶክሳውያን ምን ያስተምረናል፣ ምን ይነግረናል ካለን መስቀል መከራ ነው። የክርስትና መስቀልና ክርስትና የአንድ ሳንቲም ሁለት ገጽታዎች ናቸው፣ አይለያዩም። በመስቀሉ ላይ ነው ክርስትና የታወጀው። ስለዚህ መስቀሉ ለእኛ ለኦርቶዶክሳውያን የሚሰጠን ትርጉም በርካታ ትርጉም አለ። እኛ መስቀሉን ይዘን ስንሄድ በርካታ ፈተናዎች እንዳሉብን፣ መስቀሉ በራሱ የመስቀሉ ትርጉም አንደኛው መከራ ስለሆነ፣ መስቀሉን የያዘ ደግሞ መከራ ስላለበት የክርስትና ጉዞ አልጋ ባልጋ አለመሆኑን ያሳየናል፣ ይጠቁመናል። እና በዚህ በእምነቱ ውስጥ ስንኖር፣ መስቀሉን አስረን ስንኖር ብዙ መከራ እንዳለብን፣ ብዙ ፈተና እንዳለብን፣ ነገር ግን ያንን ፈተና ሁሉ ተቋቁመን ማለፍ መሻገር ከቻለን የምንሸለምበት፣ ክብር የምናገኝበት፣ ሰላም የምናገኝበት፣ እግዚአብሔር የምንመስልበት የሚሆን መሆኑን የሚያሳይ ስለሆነ ከዚህ የተነሳ እስከ መጨረሻ ድረስ የመስቀሉን አርማ ይዘን፣ እስከ መጨረሻ ድረስ የመስቀሉን ባንዲራ እያውለበለብን፣ በዓሉን እያከበርን፣ እኛም እየከበርን፣ ሳይበረስ ሳይከለስ ለትውልድ እያስተላለፍን በመስቀሉ ላይ የታወጀውን ፍቅር፣ ሰላም፣ አንድነት በማብሰር ብቻ ሳይሆን ተግባራዊ በማድረግ ይሄንንም ታሪክ፣ ይሄን ትውፊት፣ ይሄን ሃይማኖታዊ ባህል ለትውልድ በማስተላለፍ በዓሉን ማክበር ይገባል ማለት እፈልጋለሁ። እሺ፣ እኔ በሀገር ውስጥም በውጭም ለሚገኙት ኦርቶዶክሳውያን ለ2014 ለብርሃነ መስቀሉ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተጋገዝ፣ የመረዳዳት፣ የፍቅር በዓል እንዲሆንልን እመኛለሁ።
ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣